ሰላም እንዴት ናችሁ? ውድና የተከበራችሁ አድማጭ ተመልካች ቤተሰብ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በተለመደውና በልብ አንጠልጣዩ አስተማሪ በሆነው ድራማ እንግዲህ በምሳሌ በክፍል 24 መተናል ማለት ነው። ማህሌት እንግዲህ ድራማዋን ቀጥላለች። ማህሌት ማለት እንግዲህ በጭካኔ የተሞላባት ክፉና መጥፎ ሴት ሁና ነው የምናያት ማለት ነው። በተለይ ደግሞ እንግዲህ ለትዳሯ ታማኝ ያልሆነች ጥቅማ ጥቅም ፈላጊና ሀብት ንብረት ወዳጅ ናት። ትዳሯን ሳይሆን የምትወደው ንብረት ሀብት የምትወድ ሰው ናት። እናም እንግዲህ በምሳሌ ላይ እንግዲህ የትሙት ፍርድን ፈርዳለች። በራሷ እጅም እንግዲህ እሷን ለማጥፋት ብዙ ነገሮችን ስታደርግም ከምግብ ጋር መድኃኒት አቀላቅላ ስትሰጥም እንግዲህ ብዙ ነገር ስታደርግም ተመልክተናታል ማለት ነው። ነገር ግን መልካምነት ለራስ ነው፣ ደግነት ለራስ ነው የሚባልም ነገር አለ። እሷ ለቤተሰቡ መጥፎ ነገር ስትመኝ በስተመጨረሻም እንግዲህ ከቤት ወጥታ እንግዲህ እጅጉን በጣም ፈተናዋን እያየችም ተመልክተናታል ማለት ነው። ነገር ግን ይህ ህይወት በዚህ መንገድ መቀጠል የለበትም በማለትም እንግዲህ ራሷን የጣለች አስመስላ መጠጊያ መሄጃ እንደሌላት አድርጋ እንግዲህ ዝናቡም ፀሐዩም ውርጩም ሌሊቱም እየተፈራረቀብኝ አለው፣ የት ሄዳለው፣ ምን መጠጊያ አለኝ በማለትም እንግዲህ ትምህርት ቤት አካባቢው ላይ ቁጭ ብላ እንግዲህ እነሱን አስመስላ ስትለምናቸው አባትና ልጅን ተመልክተናል። ምሳሌ በጣም የምታሳዝን ንጹሕ ሕፃን ልጅ ናት። አባዬን ለምንድን ነው ዝም እንተዋት እቤት እንውሰዳት ስትልም ነበረ። እንግዲህ ማህሌትም ምሳሌ አባትሽን ለምኝልኝ፣ አብሬያችሁ መሄድ እፈልጋለሁ፣ እክሳችኋለሁ፣ ጥሩ ሰው ሆናለሁ እያለችም እየተማጸነችው ትገኛለች ማለት ነው። ብሩክ እንግዲህ ልጁ ፊት እንደዛ ስለተጠየቀ እጅጉን በጣም የሚመልሰው ምላሽ የከፋ ቢሆንም ነገር ግን ማህሌት ወደዛ ቤት ተመልሳ መሄድ እንደሌለባትና እሷን መቀበል እንደሌለበትም ውስጡን አሳምኖታል። እናም እንግዲህ ለምሳሌ አይቻልም ብሏትም ነበረ ወደ ቤት ያመሩት ማለት ነው። እንግዲህ ማህሌትም ድራማዋን ቀጥላለች። በጣም በሚያሳዝን ሁኔታ እንግዲህ ከእህቷ ጋር እየተመካከሩ ከኤፍራታ ጋር፣ ኤፍራታ ለማህሌት ጥሩ አይደለችም። ሁለቱም መጥፎ ሴቶች ተብለው ነው የሚታዩት ማለት ነው። እናም እንግዲህ ወደ መጥፎና ወደ መጥፎ መንገድ ነው ሁሌም የምትመክራት የምትመራት። ማህሌት በራስ መተማመን የላትም። በሰው ነው የምትመራውና ኤፍራታ የምትላትን ነገር ሁሉ ነው እያደረገች ያለችው። እናም እንግዲህ ብቻ ደፋ ቀና ብላ የፈለገችበት ቦታ ላይ ደርሳለች። ወደ ብሩክ ቤት እንድትመለስም ሆናለች ማለት ነው። እናም እንግዲህ ሞገስና ኤፍራታ፣ ሞገስ እንግዲህ ኤፍራታንም ሆነ ማህሌትን ስጠራችሁ አቤት ስልካችሁ ወደት ነው ማለት ያለባችሁ፣ እናንተ በእኔ እጅ ቁጥጥር ስር ናችሁ በማለትም እንግዲህ ሲያናግራቸውም ሲዝትባቸውም ተመልክተናል ማለት ነው። ይህ እንግዲህ አሁን ላይ በፊት እንግዲህ ልዑላ የምትባል ፍቅረኛው ከ10 ዓመት በፊት እንግዲህ በሷ በፍቅር የተጎዳና በሷ የተመሰቃቀለ ህይወትን እንደኖረና እንዳየ ማንንም ሴት እንደማያምን ማንንም ሴት እንደማይወድም አስረግጦም እንግዲህ ሲነግራቸውም ተመልክተናል ማለት ነው። ለኤፍራታ ስልክ ይደውልና ወደ እሱ እንድትሄድም ያደርጋል። እሷ ሩቅ ቦታ ነኝ ስትል እኔ የት እንዳለው ሳታቂ ለምንድን ነው ሩቅ ቦታ የምትይኝ? በማለትም እንግዲህ ሞገስ እንግዲህ ኤፍራታን ያለበት እንድትሄድ ነይ ሲላትም ነበር። እውነት አልችልም ሞገስ ሩቅ ቦታ ነኝ ስትለው እሱም እንግዲህ ያንን ስለ ማህሌት ተንኮልና መጥፎ ነገር ያወራሽውን ለማህሌት ነው የምልክላት በማለትም ሲያስፈራራት ተመልክተናል ማለት ነው። እሷም እሺ ብላ ወደ እሱ ሂዳ ነበረ። እናም እንግዲህ አንዳንድ ነገሮችን ሲያወሩ በጣም እንደሚጠላቸው እንደማይወዳቸውም በደንብ አድርጎ ሲናገር ነበረ። ቆይ እወድሻለሁ አላልከኝም እንዴ ስትልም ኤፍራታ ያኔ አልጋ ላይ በነበርን ሰዓት አዎ እወድሽ ነበር፣ ከአልጋ ከወረድን በኋላ ግን አልወድሽም በማለት እንግዲህ የበፊት የፍቅረኛውን የበደለችውን በደል በፍቅር የተጎዳውን እልክ እንግዲህ እነሱ ላይ እየተበቀለ ይገኛል ማለት ነው። እናም እንግዲህ ወደ በፍቅር ተጎድተህ አፍቅረህ ወይንም የምትወደው ሰው አለክ እንዴ ብላ ኤፍራታ ስትጠይቀው እንግዲህ በሀሳብ ተውጦ ወደኋላ ወደ 10 ዓመት ተመልሶ እንግዲህ የነበረውን ጊዜም እንግዲህ ሲያስተውልም ሲናገርም ተመልክተናል። እናንተ አፍቃሪ አይደላችሁም ጥቅም ፈላጊ ናችሁ እያለ ጥንብ ርኩሳቸውን እንግዲህ እርክስ እያደረገም እንግዲህ ሲሰርባቸውም ተመልክተናል ማለት ነው። ሞገስ እንግዲህ አሁን ላይ ለብሩክ ደጅ እያጸናው ነው። በባለፈው እንግዲህ ከማህሌት ጋርም የጀመሩት እንግዲህ relation ያው ሞገስ ቤቱን እንዲገዛና እገዛሃለሁ እያለ ጊዜውን እንዳራዝምበትና ምሳሌ እስክትሞት ድረስ ነበር እንግዲህ የሚጠብቁት ማለት ነው። አሁንም እንግዲህ ያንን ነገር አስቀጥሏል ማለት ነው። ሞገስ እንግዲህ ብሩክም እየተለማመጠው ይገኛል። የምትገዛኝ ከሆነ ግዛኝ፣ የማትገዛኝ ከሆነም ደግሞ ቁርጡን ንገረኝ እያለም እንግዲህ ደጅ እየጸና ማጣት እንዴት ምን ያክል የሰውን ፊት እንደሚያጸና ምን ያክል እንደሚያም እንግዲህ በብሩክ ላይ ተመልክተናል ማለት ነው። እናም ልጄ ልትሞትብኝ ነው እያለም እንግዲህ ሞገስን እየተማጸነ ይገኛል ማለት ነው። ሞገስ ብዙም ደንታምና careless ነገር ነው፣ ደንታም አይሰጠውም ለነገራቶቹ ሁሉ። እናም እንግዲህ እሺ እያለ ብቻ ግን የሕክምናው ጊዜና ቀነ ቀጠሮ እየደረሰበት እንደሆነ ምንም እኮ አሳማኝ ነገር ወይንም እሰጥሃለሁ ወይንም አልሰጥህም ያልከኝ ነገር የለም ሲልም እንግዲህ ጭራሽ እንደውም የድፍረቱ ድፍረት እንግዲህ ከትርፍ ላይ ከሚሰራው ስራ ትርፍ ላይ ካለው ነው ቤቱን እንደሚገዛውም የተናገረው። ይህ እንግዲህ በማህሌት የተሞላ ሰው ስለሆነ ነገር ግን የቅርብ ወዳጅና የቅርብ ባልንጀራው የቅርቤ ሰው ነው ብሎ የሚያምነውና የሚያስበው ሰው ነበረ። ግን ሞገስ ለብሩክ መጥፎ ሰው ነው። እናም እንግዲህ ብሩክ ይህን ነገር አያውቅም። በሱ ተስፋ አድርጎ እንግዲህ እየተጠባበቀ ይገኛል ማለት ነው። እዚህ ጋር እንግዲህ በሰው ልጅ ላይ ተስፋ ማድረግ ምን ያክል ጉዳት እንዳለውም ተመልክተናል። ተስፋ በአንድ በፈጣሪ ብቻ እንደሆነ ተምረንበታል ብዬ ተስፋ አደርጋለሁ። እናንተም ሀሳብ አስተያየታችሁን በ comment እስኪ አጋሩን ማለት ነው። ከምሳሌ ድራማ ምን ተማራችሁ? ክፋትን፣ ጭካኔ እንዲሁም ደግሞ በሰው ሕይወት ላይ መቀለድ ምን ያክል ዋጋ እንደሚያስከፍልም እንግዲህ ተምረንበታል ማለት ነው። እናም እንግዲህ ቅድስት ማህሌት ወደዛ ቤት በመመለሷ እጅጉን በጣም ተናዳለች ማለት ነው። ምክንያቱም ለምሳሌ ጥሩ እንዳልሆነች ለእሷም ጥሩ እንዳልሆነች በደንብ አድርጋ ጠንቅቃ ስለምታውቅ ሞገስ እንግዲህ አሁን ላይ ያው የብሩክን ቤት እገዛለሁ እያለ ጊዜውንም ቀርቧል፣ የሕክምናው ጊዜ። ምሳሌም እንግዲህ ቀን ከቀን ህመሟ እየበረታባትና አእምሮዋ ላይ ደግሞ ትሞቻለሽ የሚል ነገር በደንብ አርጋ ማህሌትና ኤፍራት አስረግጠው ስለነገሯት መቼ ይሆን የምሞተው እያለች እሷም በሀሳብ ትብከነከናለች ማለት ነው። እናም እንግዲህ ማህሌት ወደ ቤት ገብታለች። አብረን ነው የምናድረው ናፍቀኸኛል ስትለው ክላሳቸውና አብረው መተኛት እንደሌለባቸው ብሩክ አስረግጦ ይነግራታል። ያውልሽ ሶፋ ላይ ሄደሽ ተኚ ሲላትም ነበረ። ሶፋ ላይ ከምተኛማ ምሳሌ ጋር መተኛት አለብኝ እያለችም እንግዲህ ስትንቆራጠጥና ስትንጎራደድ ተመልክተናታል ማለት ነው። ማህሌት በጣም መጥፎ ናት። አሁንም እንግዲህ ለቅድስትና ለምሳሌ ቆማለች ማለት ነው። እነሱን በህይወት ማኖር አትፈልግም። እንደውም ቅድስት እስከ ዛሬ እንኳን ማቆየቴና ምንም ነገር አለማድረጌ እያለች ስትቆጭም እንግዲህ ተመልክተናታል ማለት ነው። አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ምሳሌ ድራማ እጅጉን በጣም ወዳጅ ባልንጀራ፣ የጓደኝነት ትስስር የሚለውን ነገር እንግዲህ ተመልክተንበታል ማለት ነው። ሰው ለሰው ምን ያክል ክፉ እንደሆነም ሰው ለሰው ምን አይነት አመለካከት አለው የሚለውንም ነገር በደንብ አድርገን እንግዲህ እየተማርንበት ድራማዎች ሁሉ እንግዲህ ለተመልካች የሚቀርቡት ያስተምራል ተብሎ ነው እና ብዙ ነገሮችን የምናገናዝብበትና የምንማርበትም ይሆናል ብዬ አምናለሁ ማለት ነው። እናም እንግዲህ የተሰማችሁን ሀሳብ አስተያየታችሁን በ comment አስቀምጡ። በስተመጨረሻም እንግዲህ ቅድስትን በትራስ እንግዲህ አፍና ልትገላት ስትል እንግዲህ ብሩክ ደርሶባታል ማለት ነው። ማህሌትም እንግዲህ ፍጥጥ ብላ ክው ብላ ደንግጣ እንግዲህ ተፋጠዋል ማለት ነው። ብሩክም ወደ ክላሱ እሷ የምታደርገውን ነገር አይቶ እንግዲህ በጣም ተናዶ ወደ class አምርቷል ማለት ነው። ቀጣይ ክፍል ምን ሊፈጠር ይችላል? ማህሌት ምን ብላ ይሆን የምታመልጠው ከብሩክ የሚለውን ነገር እንግዲህ በቀጣይ ክፍል የምናይ ይሆናል ማለት ነው። እስከዛው ድረስ like እና share ማድረጋችሁን አትርሱ። ውድና የተከበራችሁ አድማጭ ተመልካች ቤተሰቦቼ የምሳሌ ድራማ የክፍል 24 እንግዲህ እነዚህን ተመልክተናል ማለት ነው። በቀጣይ ክፍል እስክንገናኝ።